ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ፒዛ አሰራር ነው። ሁለት አይነት ፒዛ ነው ይዤ የመጣሁት። አዲስ ከሆናችሁ subscribe አድርጉ። Subscribe ስታደርጉ የደወሏ ምልክት መጫን አትርሱ። አዲስ ቪዲዮ በምጭን ሰዓት ወደ እናንተ notification ቶሎ እንዲደርሳችሁ የደወሏ ምልክት መጫን አትርሱ። አብራችሁኝ ለነበራችሁ በጣም አመሰግናለሁ። አሁን ወደ አሰራሩ እሄዳለሁ። አብራችሁኝ ሁኑ። እሺ፣ በመጀመሪያ የሚያስፈልገው ለብ ያለ ውሃ፣ 2 ኩባያ ለብ ያለ ውሃ ነው። በጣም መሞቅ የለበትም ውሃው። 2 የሾርባ ማንኪያ እርሾ፣ 1 የሻይ ማንኪያ ስኳር። ስኳሩና እርሾን እናዋህደዋለን። እንደዚህ ካዋሃድን በኋላ ለተወሰነ ደቂቃ እናስቀምጠዋለን እስከሚዘጋጅ ድረስ። እስከዛ ድረስ ደግሞ ዱቄቱን እናዘጋጃለን። የምጠቀመው organic all purpose flour ነው። ማንኛውንም ፍርኖ ዱቄት መጠቀም ትችላላችሁ። የዳቦ ዱቄትም እዚህ መሰራት እንችላለን። የምጠቀመው አሁን 6 ኩባያ ነው። አንድ የሻይ ማንኪያ baking powder እና አንድ ሻይ ማንኪያ ጨው። እንደዚህ ካዋሃድን በኋላ እንደምታዩት እርሾ ተዘጋጅቷል። በደንብ ያዘጋጀነውን እርሾ ሊጡ ላይ እንጨምራለን፣ ዱቄቱ ላይ እንጨምራለን። እንደዚህ ከጨመርን በኋላ በእጃችን በደንብ ማብካት አለበት። በደንብ ማሸት ይፈልጋል። ከቻላችሁ በደንብ ብታሹት ጥሩ ነው። እኔ ለ10 ደቂቃ ያህል ነው ያሸሁት። ለ10 ደቂቃ ያህል በደንብ ማሸት ይፈልጋል። በመቀጠል 5 የሾርባ ማንኪያ ዘይት እጨምራለሁ። የምጠቀመው በአጠቃላይ 6 የሾርባ ማንኪያ ዘይት ነው። ግን በመጀመሪያ አሁን የምጨምረው 5 የሾርባ ማንኪያ ዘይት ነው። የመጨረሻውን አንድ ማንኪያ መጨረሻ ላይ ነው የምጠቀመው። እንደዚህ ሳህኑ ላይ ካሸው በኋላ በመክተፊያ ላይ ወይ ደግሞ በሌላ የምትጠቀሙት እቃ ላይ ገልብጠን በደንብ እናሸዋለን ማለት ነው ለ10 ደቂቃ። እንዲህ አሽተን ከጨረስን በኋላ ድቡልቡል አድርገን በደንብ በዚያ ቀድም ያልኩትን አንድ የሾርባ ማንኪያ ዘይት ሳህን ላይ እናደርግና ሳህኑን በደንብ ቀብተን ሊጡን እናደርጋለን ማለት ነው። ሊጡንም ከላይ እንደዚህ ዘይት በደንብ ቀባዋለሁ። እንደዚህ ካደረግን በኋላ በላስቲክ ወይም ደግሞ በፎጣ ነገር ሸፍነን ሙቀት ያለው ቦታ ላይ ሊጡን ለ2 ሰዓታት ነው የምናስቀምጠው። ከዛም በላይ ብናስቀምጠው በጣም ቆንጆ ነው። እኔ ግን ያስቀመጥኩት 2 ሰዓት ብቻ ነው። ከዛ በላይ ማስቀመጥ ይቻላል። ከዛ በላይ እንደውም ሲቀመጥ በጣም ቆንጆ ነው። ከ2 ሰዓት በኋላ ደግሞ ተመልሰን መጋገር ይሆናል ማለት ነው። በመቀጠል የምጨምራቸውን ነገሮች ነው የማዘጋጀው። አሁን የምጠቀመው የዶሮ ስጋ ነው። እኔ የዶሮ ስጋውን እንደዚህ በትንንሹ መክተፍ አለብን። ዶሮ ስጋ የምትጠቀሙ ከሆነ አጥቤ እንዲከከተፍኩ በኋላ በመጥበሻ ላይ ትንሽዬ ዘይት አድርጌ ስጋውን እጠብሳለሁ ማለት ነው። ትንሽ ጨው አረግበታለሁ ዶሮ ላይ።
በመቀጠል ትንሽዬ ቁንዶ በርበሬ፣ ከዛ ውሃውን እንደዚህ እስከሚጨርስ ድረስ መጥበስ ነው። ውሃውን ሲጨርስ እሳቱን አጠፋለሁ። በመቀጠል የተለያዩ ቃሪያዎችን እንደዚህ እጨምራለሁ። በቀጠን ቀጠን ቀጠን አድርገን በረጅሙ መቁረጥ አለብን ቃሪያዎቹን። ከፈለገንም በትንንሹ ማድረግ ይቻላል፣ እንደ ፍላጎታችን ነው። ቃሪያውንም እንደዚህ ከከተፍን በኋላ ትንሽዬ ሽንኩርት ሽሪሚሪን እንከትፋለን። I think ሽሪሚሪ ነው የሚባለው። በመቀጠል የተጠቀምኩት ይሄንን የምታዩትን የወይራ ፍሬ ነው። እሱንም እንደዛው እከትፋለሁ ማለት ነው። ለሁለት ለሁለት ነው ስንጥቅ ስንጥቅ ማድረገው። ትልልቅ ከሆነ ደግሞ ለሶስት ማድረግ ይቻላል። እንደየፍላጎታችን ነው። እኔ ግማሹን ለሁለት ግማሹን ለሶስት ነው ያደረኩት። ይሄንን እንደዚህ ካረኩ በኋላ የሚቀጥለው cheese ነው። እኔ የተጠቀምኩት ይሄ የምታዩትን mozzarella cheese ነው። Mozzarella cheese ራሳችሁ ብትፈቀፍቁት cheese ኡን በጣም ቆንጆ ነው። ምክንያቱም fresh ሲሆን በጣም ቆንጆ ነው፣ የተፈቀፈቀውን ገዝቶ ከመጠቀም ይልቅ ማለት ነው። ለዛ ነው እኔ አሁን ይሄንን የምጠቀመው። የተጠቀምኩት 2 ፓውንድ ነው የፈጀብኝ። ሁሉንም የተጠቀምኳቸውን description box ኡ ላይ ጽፍላችኋለሁ፣ ወይም ደግሞ ቪዲዮ ላይ ማግኘት ትችላላችሁ። ቪዲዮ ላይ አደርገዋለሁ የምጠቀማቸውን ነገሮች መጠናቸውን። Cheese ኡን ግዴታ መፈቅፈቅ የለብንም። ከተፍ ከተፍ አድርገን በቢላ መጨመር እንችላለን። መፈቅፈቅ ብቻ አይደለም፣ መፈቅፈቂያ ከሌላችሁ ችግር የለውም። በእጃችን በቢላም ቆረጥ ቆረጥ እያደረግን ከትፈን መጨመር እንችላለን። ይኸው እንደምታዩት አሁን ሊጡ ደርሷል። ለሶስት ፒዛ የሚሆን ሊጥ ነው ያቦካሁትኝ። እኔ ግን አንደኛውን በጣም ትልቅና አንደኛውን small ነው አድርጌ በትንሹ አድርጌ ነው የጋገርኩት። ግን ሶስት መካከለኛ ፒዛ ይወጣዋል ይሄ ሊጡ። የምንሰራበት እቃ ላይ እንደዚህ ዱቄት ካረግን በኋላ ሊጡን አድርገን እንከፍለዋለን ለምንፈልገው መጠን ማለት ነው። በመቀጠል ሊጡን መጠፍጠፍ ነው እንደምንፈልገው። ወፍራም የምትፈልጉ ከሆነ ሊጡን በዛ ማድረግ ነው። በቀጭኑ ስስ ከሆነ የምትፈልጉት ደግሞ በደንብ ማሳሳት ነው። እንደዚህ ካረኩ በኋላ መጋገሪያው ላይ semolina ዱቄት አድርጌ ወይም ደግሞ ዱቄቱ ማንኛውም ዱቄት ማድረግ ይቻላል። ይሄኛው ግን ለእኔ ስለተመቸኝ ነው እሱን ያደረኩት። እሱን አድርጌ ጠፈጥፈዋለሁ ማለት ነው፣ ሊጡን እስከሚሳሳ ድረስ ከምፈልገው መጠን ድረስ። እንደዚህ ካሳሳሁት በኋላ እኔ የምጠቀመው ገዝቼ ነው ቲማቲም፣ የተፈጨውን ቲማቲም ለፒዛ የተዘጋጀ አለ። እሱን ገዝቼ ነው የተጠቀምኩት። ግን ቤት ውስጥ ቲማቲም ቀቅለን ከነጭ ሽንኩርት ከ basil ጋር አድርገን ፈጭተን መጠቀም እንችላለን። ይሄ ራሱ የተዘጋጀ ነው ለፒዛ እና እሱን ነው የምጠቀመው ዛሬ። እንደዚህ ካረግን በኋላ ቶሎ ማዳረስ አለብን። ከሊጡ ጋር እንትን እንዳይል እንዳያስቸግረን አልሄድም ብሎ ቶሎ ቶሎ ማድረግ አለብን። አሁን ይሄኛው cheese ብቻ ነው የማደርግበት፣ ሌላ ነገር አልጨምርበትም። Cheese ብቻ ነው። Oven ኣችንን እንደዚህ እያዘጋጀን እያለ oven ኣችንን 450 ላይ ማሞቅ አለብን። በመቀጠል ሌላኛውን የቀረው ሊጥ አመጣና እንደ ቅድሙ ይሄኛውንም እጠፈጥፈዋለሁ። በደንብ በደንብ ማሳሳት አለብን፣ በጣም ስስ የምትወዱ ከሆነ። እኔ ግን አሁን ይሄኛውን ትንሽ ወፈር ያለ ነው ከቅድሙ የምሰራው።
ምንም አዲስ ነገር የለውም። ቅድም እንዳረግነው መጀመሪያ cheese ኡን አረጋለሁ። በመቀጠል ደግሞ የጠበስኩትን የዶሮውን ስጋ አረጋለሁ። ቀጥሎ ቅድም የከተፍኳቸውን የወይራ ፍሬውን፣ ሽንኩርቱን፣ ቃሪያዎቹን አረጋለሁ ማለት ነው። እንደዚህ ሁሉንም ካረኩ በኋላ የቀረውን cheese ደግሞ ከላይ እነሰንሰዋለሁ። ይኸው የመጀመሪያው እንደምታዩት በስሎ ወጥቷል። ከመቁረሴ በፊት መክተፊያ ላይ እንደዚህ አደርገዋለሁ። እንግዲህ የፒዛ መቁረጫ የለኝም፣ የምጠቀመው ቢላ ነው። ይህንን ይመስላል። እንደምታዩት ይሄ በጣም ትንሽ ስስ ነው። ከታችም ይኸው እንደዚህ እንደምታዩት አላረረም። በጣም ቆንጆ ነው። በጣም ነው የሚጣፍጠው። እናንተም ደግሞ ሞክሩት፣ እርግጠኛ ነኝ ትወዱታላችሁ። ሁለተኛው ደግሞ ይኸው እንደምታዩት ደርሷል። ይህንን ይመስላል። በጣም ነው የሚያምረው። ይሄም ደስ ይላል። ይሄ ትንሽ እኔ ወፈር አድርጌ ነው የሰራሁት። ሳሳ አድርገው መስራት የምትፈልጉ ከሆነ ሳሳ ማድረግ ይቻላል። ይሄንን ይመስላል። በጣም ቆንጆ ነው። በጣም ይጣፍጣል። እንግዲህ ትወዱታላችሁ ብዬ አስባለሁ። ይሄ ቪዲዮ ትንሽ ረዘም ብሏል። ከዚህ በታች ማሳጠር ስላልቻልኩ ነው። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። ይህን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። አስተያየታችሁን ለሰጣችሁኝ ሁሉ በጣም አመሰግናለሁ። ሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ድረስ ሰላም ሁኑ። Thank you for watching. Bye.